ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁ ወዳጆቼ? ይህ አውዳና ቲዩብ ነው። እንግዲህ እንደተለመደው በ part 2 ወይም በክፍል 2 ላይ ዛሬ ተገኝቻለሁ። ከዚህ ቀደም ስለ ሀሳብ በሚል ርዕስ፣ ሀሳብ በህይወታችሁ ምንድን ነው በሚል ርዕስ part 1 ላይ ብዙ ነገሮችን ተወያይተናል። አብዛኛዎቻችሁ ደግሞ በሀሳብ ወይም በ comment መስጫ ላይ ብዙ አስተያየቶችን ሰጥታችኋል። እጅግ አድርጌ አመሰግናለሁ። አሁንም እንደተለመደው ቻናሉን subscribe በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ ቪዲዮዎችና መረጃዎች ወደ እናንተ እንዲደርሱ በማድረግ ጀምሩ። ይህ ሀሳብ በእኔ ላይ ጠቅሟል፣ ስለ ሀሳብ አንብቤ ወይም ስለ ሀሳብ እዚህ አንተ በሰራው ቪዲዮ ተጠቅሜያለሁና ሌሎችም መጠቀም አለባቸው፣ ይህ ሀሳብ ይጠቅማል የምትሉ ከሆነ link ኡን copy ና share በማድረግ ሌሎችም ይህንን channel subscribe እንዲያደርጉ በመምከር ጀምሩ። ዛሬ ደግሞ ይዤላችሁ የመጣው ክፍል 2 የሀሳብ አጠቃቀም በሚል ርዕስ መጥቻለሁ። የሀሳብ አጠቃቀም ምን ይመስላል በሚለው አንድ አምስት ወይም ስድስት ርዕሰ ጉዳዮችን እጠቅስላችኋለሁ። እነዚያን በደንብ በመከታተል ሀሳብ በህይወታችሁ ጭንቀት የሚሆንባችሁ ሰዎች ዛሬ ከእንደዚህ አይነት ነገሮች ትገላገላላችሁ ይህንን ትምህርት በመከታተል ብዬ ተስፋ አደርጋለሁ። እስከ ትምህርቱ መጨረሻ ድረስ ከኔ ጋር እንድትሆኑ አሳስባችኋለሁ። እጅግ አድርጌ አመሰግናለሁ። ሀሳብ ምንድን ነው የሚለውን ነገር ከዚህ ቀደም እንዳስረዳው ሁሉ ዛሬም ደግሞ በድጋሚ አንድ ጉዳይ ላነሳ እፈልጋለሁ። ሀሳብ ማለት አእምሯችን አንድን ነገር እንዲያሳካ፣ እንዲያከናውንና ትዕዛዝ የምንሰጥበት ሂደት ሆኖ የዚህ የሂደቱ ውጤትም ነው። ሀሳብ ማለት ሀሳብ ገና ያልተከሰተ በምናባዊ ዓለም ላይ ያለ ነገር ነው፣ ወደ ስሜት እንኳን ያልተቀየረ። ስለዚህ የሀሳብ አጠቃቀምን ማወቅ ለምን አስፈለገ የሚል ጥያቄ ልታነሱ ትችላላችሁ። የሀሳብ አጠቃቀም ዘዴዎችን ማወቅ ያስፈለገው ከዓላማና ከእቅድ በሆኑ ሁኔታዎች አእምሯችንና ስሜታችን እንደፈለጉ እንዳያደርጉና ትኩረት በመስጠት ባቀድናቸው ነገሮች ላይ ብቻ ውጤታማ እንድንሆን ይረዳናል። ለምሳሌ ያክል ትላንት መስራት ሲገባን ያልሰራናቸው ስራዎች ዛሬ ላይ ደግሞ በመከሰት፣ ዛሬ ላይ በማምጣት የዛሬ ስራዎችን ትኩረት ሰጥተን ውጤታማ እንዳንሆን የትላንትናዎቹ ደግሞ በዛሬው መጥቶ ይረብሹናል ማለት ነው። ስለዚህ የሀሳብ አጠቃቀም ዘዴ የሚጠቅመን በዛሬ ላይ ያቀድናቸው ስራዎችን ተግባራዊ ለማድረግ እና ውጤታማ በመሆን እንድናከናውን ይረዳናል። ስሜቶቻችንና አእምሯችን በዛሬው ተግባር ላይ ትኩረት በመስጠት የዛሬውን ተግባር እንዲያከናውን ዘዴዎችን በመጠቀም ይህንን እናደርጋለን ማለት ነው። ስለዚህ ከነዚህ ከሀሳብ አጠቃቀሞች አንደኛውና የመጀመሪያው ሀሳቦችን መለየትና እንደየአመጣጣቸው፣ እንደየታይፓቸው፣ እንደየዝርያቸው ጎራ ጎራ በመመደብ ማስቀመጥ ያስፈልገናል። የመጀመሪያው ይሄ ነው። አእምሯችን ውስጥ የመጣው ምን አይነት ሀሳብ ነው? ያንን ሀሳብ በምን አይነት ሰዓት ላይ ማሰብ አለብን? የት ቦታ ሆኜ ማሰብ አለብን? ይሄ ሀሳብ እዚህ ጋር ያስፈልጋል ወይ? እዚህ ቦታ ሆኜ አስቤ ተግባራዊ ላደርግ እችላለሁ ወይ? በማለት እንደየአመጣጣቸው ክፍል ክፍል በመስጠት ጎራ ጎራ በመመደብ ማስቀመጥ ለምንድን ነው የሚጠቅመን ካላችሁ፣ በአእምሯችን እጅግ በጣም ከመብዛታቸው የተነሳ የምንሰራቸውን ስራ በአግባብ እንዳንሰራ ስለሚረብሹን፣ ብዙ አእምሯችን ውስጥ ሀሳቦች ካልተመዳደቡና እያንዳንዱ ምድብ ምድብ ካልያዙ በአእምሯችን ውስጥ ውዝግብ ወይም confusion በመፍጠር የምንሰራቸውን ስራዎችን በአጽንኦት እንዳንሰራ ያደርጉናል። የመጡ ሀሳቦችም ደግሞ እንዳይጠፉብን ጎራ ጎራ በመስጠት በመመደብ እነሱን መስራት ለዚሁ ይጠቅመናል። ሁለተኛው ነጥብ ደግሞ ሀሳቦችን በጊዜ ገደብ ማስቀመጥ ይኖርብናል። ሀሳቦች ወደ ስሜት ከመቀየራቸው በፊት ይህንን ሀሳብ በእንደዚህ አይነት ሰዓት ላይ አስበዋለሁ በማለት ለሀሳቦች ጊዜና ቦታ ሰጥተን ማስቀመጥ ይኖርብናል። ሀሳቦችን ያለ ሰዓትና ቦታቸው የምናስብ ከሆነ ራሳችንን እንረብሻለን፣ አካባቢያችንም ያለው ሰዎችን እንረብሻለን ማለት ነው። አንድን ሀሳብ ለማሰብ ዝግጁ መሆን፣ ይህንን ሀሳብ በዚህ ሰዓት ላይ፣ በዚህ ጊዜ ላይ፣ በዚህ ወር ላይ አስበዋለሁ ብሎ ጊዜ ማበጀት። ለምሳሌ ያክል ጊዜውን ያልጠበቀ ሀሳብ ማለት አንድ ምሳሌ እዚህ ጋር ልጠቅስላችሁ እፈልጋለሁ። ለቅሶ ቤት ሆኖ ስለ ሰርግ ቤት እንደማሰብ ማለት ነው። እንዲሁም ደግሞ ሰርግ ቤት ላይ ቁጭ ብሎ ለቅሶ ቤት ያለውን ነገር ማሰብ ማለት ነው። ስለዚህ ሰዓትና ጊዜውን ያልጠበቀ ሀሳብ እጅግ በጣም ረባሽ ነው። ለምሳሌ በድጋሚ ስለዚህ ጉዳይ ሳነሳላችሁ ለቅሶ ቤት ሆነን ሀሳብ ወደ ስሜት ከመቀየሩ በፊት ካላስተካከልነው፣ ለቅሶ ቤት ቁጭ ብለን ሰርግ ቤት እንዳለን ሰው act ካደረግን፣ ሰርግ ቤት ቁጭ ብለን ደግሞ ለቅሶ ቤት ያለውን አይነት ስሜት እዚህ ጋር ካሳየን ያሰብነው ሀሳብ፣ አእምሯችን ውስጥ ያለ ሀሳብ እየረበሸን ነው ማለት ነው። ሰርግ ቤት ቁጭ ብለን ማሳየት ያለብን ፊት አለ። ስለዚህ ሀሳባችን አእምሯችን ውስጥ ስሜት ከመፍጠሩ በፊት እዛው ካልከለከልን፣ ቦታና ጊዜ ካልሰጠን፣ ባልተጠበቀ ቦታና ሰዓት ላይ ከመጣ አካባቢያችን ያሉ ሰዎችን ይረብሻል፣ audience ኡን ይረብሻል፣ የተገኘንበትን ቦታ ይረብሻል። አንድ ተማሪ ትምህርት ቤት ቁጭ ብሎ ነጋዴ ከሆነ ገበያ ላይ ስላለው ነገር ካሰበ፣ ትምህርት ቤት የተቀመጠ ተማሪ በሀሳቡ ላይ ከመምህሩ ጋር interact ማድረግ አለበት። ለሚጠየቀው ጥያቄ ምላሽ መስጠት መቻል አለበት። ገበያ ያለውን ስራ ካሰበ ለመምህሩም ሌላ reflection ይሰጣል ማለት ነው። ስለዚህ የትኛውም ሀሳብ ሰዓትና ቦታውን ካልጠበቀ አንደኛ በምንሰራው ስራ ውጤታማ አንሆንም። ሁለተኛ በተገኘንበት ቦታ ላይ ለጠበቁና ለጠሩን ሰዎች እንኳን ምቹ ሰዎች አንሆንም። ሶስተኛው ደግሞ ለራሳችን የሚሰማው ስሜት እንኳን ጥሩ ነገር አይመጣልንም። ስለዚህ ሀሳብን የምናስብበት ጊዜ ተለይቶ መቀመጥ ይኖርበታል። ሶስተኛው ደግሞ የማትፈልጓቸውን አይነት ሀሳቦችን ማስወገድ፣ የማይጠቅሟቸውን ሀሳቦችን ማስወገድ። ለምሳሌ ያክል ሐሜት፣ ስለ ራሳችሁ ህይወት ያልሆነ ጉዳይ ማውራት፣ ከህይወታችሁ ጋር ግንኙነት ያልሆነ፣ በህይወታችሁ ላይ ተጽዕኖ የማይፈጥር፣ በህይወታችሁ ውስጥ አንድ ነገር እንኳን ተግባር የማያደርግ ሀሳብ ርዕስ በመፍጠር ከሰዎች ጋር ማውራት፣ ያንን ደግሞ ወደ ቤት እንደ assignment በማምጣት እንደገና ማሰብ፣ ማብሰልሰል፣ ከዛ ቁጭ ማለት፣ እንደገና ደግሞ ራሳችንን busy ማድረግ፣ እንደነዚህ አይነት ሀሳቦችን ማስወገድ፣ ጠቃሚ በሆኑ ሀሳቦች ላይ ብቻ ትኩረት በማድረግ ከህይወታችሁ ላይ አላስፈላጊ የሆኑ ሀሳቦችን ማስወገድ ነው። እንደዛ አይነት ሀሳቦችን ከሚያመጡ ሰዎች ላይ መራቅ ነው። ከነሱ በህይወታችሁ ውስጥ ለውጥ በማያመጣ ሀሳቦች ላይ ትኩረት መስጠት፣ ጊዜ መፍጀት፣ ለዛ ነገር ራስን busy ማድረግ ቢቀርባችሁ ይሻላል። ስለዚህ አላስፈላጊ የሆኑ ሀሳቦችን ለማሰብ ገና አእምሮ ውስጥ ሲመጡ reject ማድረግ፣ እዛው ማስወገድ። አራተኛው ነጥብ ደግሞ ጠቃሚና አዎንታዊ በህይወታችሁ ለውጥ ማምጣት በሚችሉ ሀሳቦች ላይ ብቻ ትኩረት ማድረግ። ለነዚህ ሀሳቦች ጊዜ በመስጠት፣ ለነዚህ ሀሳቦች ትኩረት በመስጠት፣ እነዚያን ሀሳቦች በማስፋት ስለነዚህ ሀሳቦች ማብሰልሰል፣ ከነዚህ ሀሳቦች ጋር ለውጥ በሚያመጡ ሀሳቦች ላይ ቁርኝት ከነሱ ጋር በደንብ መፍጠር። ጠቃሚ ሀሳቦች በህይወታችን ብለን የምንላቸው ብዙ አይነት ሀሳቦች አሉ። በህይወታችን ላይ ተጽዕኖ መፍጠር የሚችሉ፣ ህይወታችን መቀየር የሚችሉ፣ ከኛም አልፎ የራሳችንን፣ መስሪያ ቤቶቻችንን፣ አካባቢያችንን፣ ሀገራችንን፣ አህጉራችንን፣ ዓለምን መቀየር የሚችሉ ሀሳቦችን ይመጣሉ አእምሯችን ላይ። እነዚህ ሀሳቦችን ደግሞ test ልናደርጋቸው እንችላለን። በእነሱ ሀሳቦች ላይ ትኩረት ማድረግ፣ ብዙ ሀሳብ በእነሱ ላይ ማሰብ፣ እነዚያን ሀሳቦች ደጋግሞ ደጋግሞ እነሱን ማሰብ፣ ያ ነው ሊጠቅመን የሚችለው። ስለዚህ በህይወታችሁ ጠቃሚ ወይም አዎንታዊ በሆኑ ሀሳቦች ላይ ትኩረት መስጠት። ከዚህ ቀደም በ part 1 ቪዲዮ ላይ እንደነገርኳችሁ ሀሳቦች ጠቃሚና ጎጂ ወይም ደግሞ አዎንታዊና አሉታዊ ሀሳቦች ናቸው። ስለዚህ አዎንታዊ ወይም ጠቃሚ ሀሳቦች ላይ ትኩረት በመስጠት ማሰብ በህይወታችሁ ላይ እረፍት፣ አንድን ነገር ስኬታማ እንድታደርጉ፣ ያሰባችሁት ነገር እንድታከናውኑ፣ የዕለት ተግባራችሁን በስነ ስርዓት እንድታከናውኑ ይጠቅማል። ስድስተኛው ነጥብ ሀሳቦች ወደ ጭንቀት እንዳይቀየሩ መስራት። ሀሳቦቻችሁ ወደ ጭንቀት እንዳይቀየሩ መስራት። እዚህ ጋር በደንብ ትኩረት እንድታደርጉ እፈልጋለሁ። ብዙ አይነት ሀሳቦች በጭንቅላታችን ውስጥ ይመጣሉ። ስለዚህ ወደ ጭንቀት የሚቀየሩ ሀሳቦች ማለት ሰዓትና ጊዜ እንዲሁም ቦታውን ያልጠበቁ ሀሳቦች ሁሉ ጭንቀትን ይወልዳሉ። ምናልባት ሀሳብ ወደ ጭንቀት እንዴት ይቀየራል የሚለውን ሰፊ ቪዲዮ መስራት ስለሚጠበቅብኝ ምናልባት ጊዜ የሚኖረን ከሆነ በ part 3 ይዤ የሚቀርበው ይሆናል። እና ሀሳብ ወደ ጭንቀት ከተቀየረ፣ ሀሳብ የሚባለው ነገር፣ ብዙ ሰዎች ሀሳብ ይዞኛል እባክህ፣ ሀሳብ ይዞኛል እባክሽ ስንል እንሰማለን። ያ ማለት ጊዜውና ሰዓቱን ጠብቆ ያልተከናወነ፣ ስኬታማ ያልሆነ፣ ያልተደረገ ተግባር፣ action ያልተወሰደበት ሀሳብ መጥቶ ዛሬ ላይ በምንሰራቸው ስራዎች ላይ ጣልቃ ሲገባ ወደ ጭንቀት ይቀየራል ማለት ነው። የዛሬው ሀሳብ ሲደመር ከዚህ ቀደም ያለፈው፣ የትላንት፣ ያለፈው ዓመት ምናምን ይመጣና ቅድም እንደነገርኳችሁ confusion በመፍጠር ጭንቀት ይወልዳል። ስለዚህ ሀሳብ ወደ ጭንቀት ከመቀየሩ በፊት እጅግ አድርጋችሁ ተጠንቀቁ። እንግዲህ ዛሬ እየነገርኳችሁ ያለሁት ስለ ሀሳብና የሀሳብ አጠቃቀም ዘዴዎችን አንድ አምስት ስድስት ያክሉት ነግሬያችኋለሁ ወይም ጠቅሼላችኋለሁ። ስለዚህ በዓለማችን ያለው ህዝብ በአጠቃላይ በሶስት አይነት ሀሳብ ክፍል ይወሰናል ሳይንስ እንደሚናገረው። የመጀመሪያው እና አንደኛው 1% የዓለማችን ህዝብ ያስባል። ያስባል የምንለው ነገር ግን ያሰበው ሀሳብ በራሱ በሀሳቡ በግለሰቡ ላይ፣ በሚኖርበት አካባቢ ላይ፣ በሚሰራበት መስሪያ ቤቱ ላይ፣ በሀገሩ ላይ፣ በዓለም አቀፍ ደረጃ ላይ ተጽዕኖ ሲፈጥር፣ አንድ የሰውን ልጅ ህይወት የሚያቀል ነገር ሲያመጣ አስበዋል ነው የሚባለው። ያሰበው ሀሳብ ደግሞ ተግባራዊ ሆነዋል ነው የሚባለው። ሁለተኛው ደግሞ 3% የዓለማችን ህዝብ የሚያስብ ይመስላል። የሚያስብ ይመስላል። የተወሰነውን ጥቂቱን ነገር የግል ህይወቱን እንኳን ቢቀይር፣ የተወሰነውን ነገር value በህይወቱ ላይ add ቢያደርግ የሚያስብ ይመስላል ተብሎ ነው የሚታሰበው። የመጨረሻውና በጣም አስከፊ ተብሎ በዓለም ደረጃ ላይ በሀሳብ ደረጃ የተፈረጀው 96% የዓለማችን ህዝብ ከማሰብ ሞት ይቀለዋል። ዓለማችንን እግዚአብሔር አምላክ ፈጣሪያችን ለሰው ልጅ ምቹ እንደሆነችና ምቹ አድርጎ ፈጥሮ ነው ሄደው። የሰው ልጅ ካለማሰቡ የተነሳ ለተለያዩ ማህበረሰብ ክፍሎች ላሰቡት ይቺ ዓለም ምቹ ናት፣ ላላሰቡት ደግሞ አትመችም። የተወሰኑ 1% ህዝብ ስላሰበ ለኛም ለተቀሩ ለማያስቡ ላላሰቡ ለ96% እንኳን 1%ቱ ያሰቡ ሰዎች ናቸው ይችን ያክል እንኳን ጠቃሚና ምቹ እንድትሆን ያደረጉት። ስለዚህ በዓለማችን 96% ህዝብ ከማሰብ ሞት ይቀለዋል፣ አያስብም። እያንዳንዱን የዕለት ተግባርን የሚያከናውነው ባለማሰብ ውስጥ ሆኖ ነው። እናንተ ከዚህ ከሶስት አይነት አስተሳሰብ ክፍል ውስጥ የትኛው ላይ ናችሁ? 1% ውስጥ ናችሁ? 3% ውስጥ ናችሁ? 96% ውስጥ ናችሁ? ይህንን ነገር በ comment ውስጥ እንድታስቀምጡልኝ አደራ እላችኋለሁ። እንደኔ እንደኔ ግን ገምት ወይም አንተ ሀሳብ ስጠን የምትሉ ከሆነ 96% ውስጥ ነን፣ ያለምንም ጥርጥር ማለት ነው። እኔ 1% ውስጥ ነኝ፣ 3% ውስጥ ነኝ የምትሉ ሰዎች ካላችሁ ደግሞ comment ላይ ጻፉልኝና ከእናንተ ጋር ልምድ መውሰድ ፈልግ። በ96% ውስጥ አለን ማለት ደግሞ ማንም ሰው አያስብም፣ ያለ ሀሳብ እንዲሁ ይባክናል፣ እንዲሁ ይኖራል፣ ከንቱ ነው ማለት አይደለም። ቅድም እንደነገርኳችሁ አንድ ሰው አሰበ የሚባለው ነገር ትልቁ ነጥብ እዚህ ጋር ነው። በደንብ ያዙ። አሰባችሁ ከተባለ ያሰባችሁት ሀሳብ በህይወታችሁ ላይ ምን አይነት ተጽዕኖ ፈጠረ? ምን አይነት value አደረገ? አካባቢያችሁን ምን ያህል ቀየረ? መስሪያ ቤታችሁን ምን ያህል ቀየረ? የሃይማኖት ተቋማችሁን ምን ያህል ቀየረ? ትልቁ ነጥብ እዚህ ጋር ነው። ስለዚህ ያሰባችሁት ሀሳብ ምን አይነት እንደሆነ check ማድረግ እዛ ጋር ይቻላል። ዘውትር በአእምሯችን የሚመላለሱ ሀሳቦች አሉ። ሁል ጊዜ በአእምሯችን ከሚመላለሱ ሀሳቦች ውስጥ አንዱ ወይ ሁለቱ አካባቢያችሁን፣ ራሳችሁን፣ ዓለምን መቀየር የሚያስችሉ ሀሳቦች አሉ። ግን ምንድነው የምናደርገው? በተለምዶ ይሄ በቃ የለመድነው አይነት ሀሳብ መስሎን የምናልፈው ነው የሚመስለው። አንድ የመጨረሻውን ነገር ልጥቀስላችሁ። ሀሳብ በአእምሯችሁ በመጣ ቁጥር አንድ ነገር እንድትጠቀሙ አሳስባችኋለሁ። ይሄኛው point tip እንደሆንላችሁ ነው የሚፈልገው። አንድ ሀሳብ በአእምሯችሁ ውስጥ እንደመጣ አንድ ነገር ልመዱ። ወይ በወረቀት ማስፈር፣ ወረቀትና እስክሪብቶ ደግሞ ካልያዛችሁ እንዲሁም በሞባይል ስልካችሁ record ወይም በመቅዳት መያዝ ትችላላችሁ። ከዛም በኋላ ያንን ሀሳብ ተመልሳችሁ ወደ ቤት ሄዳችሁ ጠቃሚና ገራሚ ሀሳብ ሊሆን ይችላል። እንዲሁ በከንቱ እንዳያልፍባችሁ ያንን ሀሳብ ከአእምሯችሁ ቢጠፋ እንኳን በወረቀት ስለሰፈረ ወይም በድምፅ ቀርታችሁ ስላስቀመጣችሁ ስለማይጠፋ ያ ሀሳብ ማን ያውቃል ዓለምን የሚቀይር ሊሆን ይችላል። ከዚህ ቀደም እንደነገርኳችሁ የሰው ልጅ በጭንቅላት ውስጥ በቀን 60,000 ሀሳቦችን ያስባል። ያ ሀሳብ ከዛ ውስጥ እኮ የተወሰኑ ጠቃሚ ሊሆን ይችል ይሆናል። ግን የለመድነው ነገር ምንድነው? አንድ ሀሳብ ይመጣል ይሄዳል፣ ይመጣል ይሄዳል፣ እንደተለመደው ይሆናል በሚል ነው እየተለመደውና እንደነዚህ አይነት ነገሮችን በደንብ እንድትለምዱ ላሳስባችሁ እወዳለሁ። አንድ ምሳሌ ልጠቅስላችሁ እወዳለሁ። አንድ ወጣት ልጅ አለ። ልጅና አባት አሉ። ሁለቱም ስራ አጦች ናቸው እና ልጅየው እንግዲህ እንደ ማንኛውም ወጣት፣ የማንኛውም ወጣት ስራ አጥ ሲሆን ሰፈር ላይ አንድ ቦታ ላይ ድንጋይ ላይ የሆነ ቦታ ተደግፎ እንደሚቀመጥ ሁሉ ልጅየው አንድ ቦታ ላይ ቁጭ ማለትን ያዘውትራል። እዛ ቦታ ላይ ደግሞ ብቻውን ሲሆን ብዙ ስለሚያብሰለስል፣ ብዙ ስለሚያስብ፣ ቦታው ላይ ደግሞ ብዙ ምቾት ስለሚሰጠው፣ የአካባቢው ሕዝብ በሱ ላይ ስለሚያማርር፣ ምን ስለሚያደርግ፣ በሚያደርገው ነገር ሁሉ ምንም ግድ አይሰጠው። ብዙ አይነት ሀሳቦችን ያስባል። ነገር ግን በአእምሮ ውስጥ አንድ ጊዜ አንድ ሀሳብ መጣ። አባትየው ከዚህ ቀደም የአናጽነት ባለሙያ ነውና ሁለቱም አሁን ስራ አጥቶ ቁጭ ስላሉ በአእምሮ ውስጥ አንድ ነገር መጣ። ሰዎች በየበዓላት እንዲሁም ደግሞ በተለያዩ ጊዜ በቤታቸው ሲገለገሉ የነበሩባቸው እቃዎችን እያወጡ በአዲስ እቃዎች ሲቀይሯቸው ይመለከታል። እናም ይህ ወጣት ይህንን ሀሳብ በአጽንኦት በማሰብና በማትኮር እንደ ሌላው ቀን አይነት ዝም ብሎ ተራ ሀሳብ አይደለም። ይህንን ሀሳብማ ለአባቴ ሄጄ መንገር አለብኝ አለና ለአባትየው መጥቶ አባቴ ሆይ፣ አቤት፣ ለእኔ እንደዚህ አይነት ሀሳብ መጣ። ሰዎች በየበዓላት በተለያዩ ጊዜ በቤታቸው አርጅተዋል ብሎ የሚቀይሯቸው እቃዎችን በጥቂቱ በማሳደስ እና እንዲሁም ደግሞ ቀለሞቻቸውን በመቀየር ለምን ቤት ለቤት እየዞርን ለምን አንሰራም በሚል ለአባትየው ሀሳብ ያቀርባል። አባትየውም ምንም ጊዜ ሳይፈጅበት የተወሰኑ እቃዎችን በማሟላት በማግስቱ ወደ ስራ ለመሰማራት ከልጁ ጋር ይወስናል። ከዚህም በኋላ ከልጁ ጋር ቤት ለቤት እየዞሩ እቃዎችን በመሰብሰብ፣ ሰዎችን በመጠየቅ፣ እቃዎችን በመጠገንና እንደተባለውም ከለሮቻቸውን ቀለማቸውን በመቀየር ለሰዎች ሲሰጡ ከራሳቸው ጋር የቆዩ እቃዎችን ደግሞ እንደገና ወዶ እንደ አዲስ በመጠቀም፣ እቃዎችን አውጥቶ ሽጦ በርካሽ ሽጦ ደግሞ ሌላ አዲስ በከፍተኛ ወጪ ከመግዛት ተገላገሉ ማለት ነው። ስለዚህ እነዚህ ሰዎች አሁን ልጅየው በመጣው ሀሳብ ምን አደረገ ማለት ነው? ራሱን ጠቀመ፣ አባቱን ጠቀመ፣ አካባቢ ህዝቡን ጠቀመ። ዛሬ ላይ እነዚህ አባትና ልጅ በዓለም luxury የሚባሉ የእንጨት ስራዎችን፣ የብረት ስራዎችን የሚሰሩ ሰዎች ናቸው። በከፍተኛ ጥራት የሚመረቱ የቤተ መንግስት እቃዎች፣ የተለያዩ የከፍተኛ luxury ስብሰባ አዳራሾች እቃዎች የሚመረቱት በእነሱ company ነው። ስለዚህ በህይወት አጋጣሚ በጭንቅላታችን ውስጥ የሚመጡ ሀሳቦች አንዱ በአንድ ቀን ከፍተኛ ለውጥ በህይወታችን ማምጣት የሚችል ይሆናል። በዛሬው ትምህርት በደንብ እንድታስተውሉ የምፈልገው አንድ ነገር አለ። ከምንም ነገር በላይ ሀሳቦቻችሁን በደንብ ተጠንቀቁ። ምክንያቱም የሰው ልጅ ህይወት life ኡ የተመሰረተው በሀሳቡ ነው፣ በሀሳቡ ነው። የመጨረሻ አንድ ነገር ልላችሁ እወዳለሁ። ሀሳባችሁ አመለካከታችሁን ይመስላል። ስለዚህ አመለካከታችሁን ቀይሩ። Change your attitudes። ምን ለማለት ፈልጌ ነው? አመለካከታችሁ ካልተቀየረ ሀሳባችሁ አመለካከታችሁን ይመስልና የብዙ ሰዎችን ህይወት ይረብሻል። አመለካከቱ ጤናማ ያልሆነ ሰው የትኛውም አይነት ጥሩ ሀሳብ ሊያስብ አይችልም። በነገራችን ላይ የምታስቡት ሀሳብ፣ በአእምሯችሁ ውስጥ የመጣው ሀሳብ አዎንታዊ ነው፣ አሉታዊ ነው፣ ጥሩ ሀሳብ ነው፣ ጎጂ ሀሳብ ነው የሚለውን ነገር the only testing method is our feeling። ስሜታችን ብቻ በቂው ነው። ሀሳባችን አዎንታዊ ነው ወይ አሉታዊ ነው የሚለውን ነገር check ለማድረግ በስሜታችን መረዳት እንችላለን። በሚሰማን ስሜት አእምሯችን ውስጥ ያለው ሀሳብ፣ የመጣው ሀሳብ ጠቃሚ ነው ጎጂ ነው፣ በዛ መወሰን እንችላለን። ስለዚህ አመለካከታችን ይመስላል ሀሳባችን። አመለካከታችን ካልተቀየረ ሀሳባችን አይቀር። ሀሳባችን ካልተቀየረ ስሜታችን ይረበሻል። ስሜታችን ከተረበሸ ህይወታችን ድምጥማጡ ጠፋ ማለት ነው። ስለዚህ ብዙ ሰዎች አሉ አመለካከታቸው always negative ነው፣ ያልተቀየረ ነው። ለተፈጠረው ነገር ሁሉ ሰዎችን blame የሚያደርጉ፣ ሰውን የሚከሱ፣ ሰውን ተጠያቂ የሚያደርጉ፣ መንግስትን ተጠያቂ የሚያደርጉ፣ የቢሮ አለቃውን ተጠያቂ የሚያደርጉ፣ የትዳር አጋሮቻችን ተጠያቂ የሚያደርጉ፣ አካባቢያችን ተጠያቂ የሚያደርጉ። ለምሳሌ ከአንድ ቦታ የሆነ ቦታ ተነስቶ መሄድ ሲገባው፣ ጠዋት መነሳት ሲገባው ዝናብ ከዘነበ ኦ ዛሬ ዝናብ ነው፣ ይሄ የተረገመ ቀን፣ በቃ መንቀሳቀስ አልችልም፣ መስራት አልችልም። መንገዱ crowd ከሆነ ኦ የኮሪደር ልማት አለ፣ ይሄ መንግስት ያው መንገድ ተሰብሮ አሁን መንቀሳቀስ አልቻልኩም። እያንዳንዱ ነገር መለወጥ የሚችለውን ነገር ትቶ መለወጥ ከማይችለው ነገር ጋር ሲጋፈጥ እድሜውን ይፈጅና ተራ አይነት ህይወትን ሲመራ ህይወቱን ይጨርሳል። እኔ መለወጥ የምችለው ራሴን ነው። መሄድ ያለብኝ ቦታ ዝናብ ከመዝነቡ በፊት ተነስቼ መሄድ ያለብኝ እኔ ነኝ። ሰዓት የሚረፍድብኝ ከሆነ ደግሞ ዝናብ የሚዘንብ ከሆነ ጃንጥላ ይዤ የተለያዩ የዝናብ መከላከያ ልብሶችን በመያዝ ወደ ቦታው ማቅናት ያለብህ ግለሰብ ነው፣ እኔ ነኝ ወይ አንተ ነህ። ስለዚህ ለሚፈጠሩ ነገሮች ሁሉ ውስጣቸውን ማስተካከል ሲገባቸው ውጭ ለሚፈጠረው ነገር ሁሉ ተጠያቂ ማድረግ፣ ተፈጥሮን ተጠያቂ ማድረግ፣ መንግስትን ተጠያቂ ማድረግ። ከዛሬ 20 ዓመት በፊት ከራሱ ጋር የተጣላ ግለሰብ ካገኘ ያው ሰውዬ ሊሰድበኝ መጣ። በይቅርታ የጨረሰው ጉዳይ ካለ ይኸው በቃ አሁን ዛሬ ሊረብሸኝ ነው፣ በቃ ይሄን ልጅ አየው ቀኔ ተበላሸ፣ ተለከፍኩኝ በማለት የራሳቸውን ስንፍና ማድረግ ሲገባቸው የተዉትን ነገር በሰዎች ላይ reflect በማድረግ፣ ሰዎችን ተጠያቂ በማድረግ፣ ሰዎችን blame በማድረግ እንዲሁ በዋዛ ህይወታቸውን ይፈጃሉ። ራሳቸውን ቀይሮ፣ አመለካከታቸውን ቀይሮ፣ ጥሩ ሀሳብ በማሰብ ከዛም ስሜታቸውን ጥሩ በማድረግ የተሻለ ህይወት መምራት ሲገባቸው መለወጥ ከማይችሉት ነገር ጋር ሲታገሉ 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 እድሜያቸውን ጨርሶ ወደ መቃብራቸው ይሄዳሉ። ስለዚህ ይህ በመጨረሻ ላይ የጠቀስኩት አመለካከታችሁ ሀሳባችሁ፣ ሀሳባችሁ አመለካከታችሁ ይመስላል። ስለዚህ ሀሳባችሁ ጥሩ ካልሆነ የሰው ልጅ ሀሳብ ብዙ ነገር ማሰብ፣ የሰው ልጅ ሀሳብ ብዙ ነገር ማበላሸት ይችላል፣ ብዙ ነገርን ማስተካከል ይችላል። የሰው ልጅ ህይወት፣ ትዳር፣ ጤና፣ ሃይማኖት፣ አመለካከት፣ ሁሉ ነገር የተመሰረተው በሀሳቡ ነው። ስለዚህ ከምንም በላይ ሀሳቦቻችሁን በደንብ ተጠንቀቁ። Be the best version of yourself, okay። ራሳችሁን ሁኑ። ቆንጆ ሀሳብ በማሰብ፣ ሀሳብን በመምረጥ የተሻለን ራስን ሁን። የተሻልክ ራስን ፍጠር። ከራስህ ውስጥ የተሻልከውን ራስን ፍጠር። ሀሳብን አስተካክል፣ አመለካከትን አስተካክል። አመለካከት ከተቀየረ ሀሳብ ሰፊ ይሆናል። ሀሳቤ ደግሞ ወደ ስሜት ከተቀየረ ስሜት ወደ ተግባር ነው። ተግባር ደግሞ ውጤት ነው። ውጤት ላይ action አለ፣ reaction አለ። Okay። ስለዚህ ደግሜ የምላለው be the best version of yourself። የመጨረሻው ንግግሬ ሀሳቦቻችሁን ከምንም ነገር በላይ ተጠንቀቁ። እንግዲህ የዛሬው ትምህርት ይህንን ይመስላል። በ part 3 ደግሞ በሀሳብ ዙሪያ ይህንን ቪዲዮ ስራ፣ በዚህ ዙሪያ ስራልን ብላችሁ የምትሉ ከሆነ በዚህ በታች በሚገኘው በ comment section ላይ አስቀምጡልኝ። ይህ ቪዲዮ ደግሞ ሌሎችንም ይድረስ፣ ይጥቀም። በሀሳብ ዙሪያ የሚጨነቁ ሰዎች፣ ሀሳቦቻቸውን manage ማድረግ ያለባቸው ሰዎች አሉ። እኔን ጠቅሞኛል፣ ሌሎችም ደግሞ መጠቀም አለባችሁ ብላችሁ የምታምኑ ከሆነ ቻናሉን subscribe እንዲያደርጉና ይህንን ትምህርት እንዲከታተሉ ቻናሉን ወይም link ኡን copy በማድረግ ለነሱ በመላክና subscribe እንዲያደርጉ እንድታደርጉ አሳስባችኋለሁ። በነገራችን ላይ ይህንን አውዳናን ቲዩብ በመከታተልና እነዚህን ትምህርቶችን በመማር ራሳችሁን ከመጥቀም ባሻገር ይህ አውዳና ቲዩብ የተቋቋመ እኔ በቲክቶክ ላይ የሚሰራውን ቪዲዮ እንደምታዩ ሁሉም በመላው ኢትዮጵያ ውስጥ እድሜያቸው ከ10 እና ከዛ በታች የሆኑ ህፃናት በመንገድ ዳር በእድሜያቸው የማይፈቀዱ ስራዎችን ለሚሰሩ ህፃናት መረጃ እንዲሆን ነው። የነሱን መረጃ ለማቀበል ነው። እንዲሁም ደግሞ ለነሱ fund raise ለማድረግ የተቋቋመ tube ነው። ስለዚህ ይህንን ዩቲዩብ channel subscribe ስታደርጉና ለሌሎች share በማድረግ ይህንን account በደንብ በማሳደግ የነዚህን ልጆችን ህይወት ታደጋላችሁ ማለት ነው። የዛሬውን ትምህርት እዚህ ጋር አብቅቻለሁ። ቻናሉን ብዙ ሰዎች subscribe እንዲያደርጉ፣ እንደራሳቸው እንድትሰሩ፣ ለነዚህ ህፃናት እንድትደርሱላችሁ ስል አሳስባለሁ። እጅግ አድርጌ አመሰግናለሁ። በ part 3 እንገናኛለን። መልካም ጊዜ።